በቃ ለምን ጭራሽ ትሳደቢኛለሽ፣ ጭራሽ በቃ በጣም ትጮኻለች ሴትዮዋ ማለት ነው።
ይንቃሉ ኢትዮጵያዊ ልበል?
በጣም በጣም በጣም።
አይገርምም? እንደ ህዝብ እስከ መቼ ነው እንደዚህ ተንቀን በሰው ሀገር እንደ ሰው ሳንታይ ተሰቃይተን ከፎቅ ዘለን የሰው አሽከር ሰራተኛ?
ስራ በዛብኝ ተብሎም ቢሮ አይኬድም። ልትሰሪ አይደለም የመጣሽው ይላሉ። በቃ ማንኛውም ቦታ ላይ ስራ በዛብኝ ተብሎ ተቀባይነት የለውም።
አሁን እኮ
እንደዚች እስካሁን መጠበቅ ነበረብኝ አልኩት በዛን ሰዓት እኔ። እና ከባድ ነው ሰው ሀገር ላይ።
ሙሉ በሙሉ ተቃጥላ።
ከዛ ቤት መውጣቴን እንጂ ልሰበርም ልሙትም ምንም የማስበው ነገር የለም። እና ሶስተኛ ፎቅ ነው፣ መስኮቱ የሚነሳ ነው፣ ከስር አሸዋ ነው። ከዛ አየሁት። በቃ ልብስ ስተኩስ ይሄ የሚሸፈኑበት አለ፣ እሱ ተቃጠለብኝ።
እሺ።
ሲቃጠልብኝ በቃ ስትመጣ ትገለኛለች ትገለኛለች።
ገደለችኝ።
ብዙ ጊዜ ትነግረኛለች እንዳይቃጠል ትለኛለች ማለት ነው።
ስለምትፈሪ።
ልክ በቃ ስደውል ነገርኳት። መስኮቱን አነሳውና በቃ ብሞትም በቃ ወይ እሞታለሁ ወይ ድናለሁ ነው፣ ወይ ደግሞ እሰበራለሁ ነው። ግን ያንን አላስብም። ብቻ መታ የምትናገረኝን መታ የምታደርገኝን ነገር ብቻ ነው የማስበው። ከዛ ከሶስተኛ ፎቅ ዘለልኩኝ።
እሺ።
ምንም አልሆንኩም፣ የእግዚአብሔር ነገር ማለት ነው። ግን እንደዚህ ይሄ በዚህ በቀኝ በኩል እዚህ ጎኔ አካባቢ ላይ የዛን ሰዓት ይመስለኛል የመታኝ እና ህመም ትንሽ ተሰምቶ ነበር የዛን ሰዓት። ምንም አልመሰለኝም። ተነሳው ጠፋሁ።
ሰላም ሰላም ቤተሰቦቼ እንዴት አላችሁ? እንዴት ከረማችሁ? አለሁላችሁ። ፈጣሪ ይመስገን። እናንተ እንዴት ናችሁ? እግዚአብሔር ይመስገን። እኔ ያለው እንግዲህ ዛሬ አዲስ ቪዲዮ ይዤ መጥቻለሁ። እንግዲህ እንደሰማችሁት ነው። መጀመሪያ ላይ እቺ እህታችን በጣም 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 ብዙ መከራ አሳልፋለች። በእውነት እኔ እግዚአብሔርን አመሰገንኩ በየት ሆኖራ ማለት ነው። በመጀመሪያ በእቺ እህታችን በ9 ዓመቷ ተድራ እንግዲህ ለአቅመ አዳም ለደረሰ ሰው በ9 ዓመት መዳር ማለት አስቡት አስቡት። በጣም ተሰቃይታ እንግዲህ ከዛ ቤት አመት ከ6 ወር፣ እንግዲህ የአመት ከ6 ወር ስቃይ አስቡት። ፈጣሪ እንደው ስማ እኔ ዘገነነኝ በእውነት እሷ ለምትናገረው እሷ ለኖረችው እና በጣም ከባድ ነው። ይሄን አሳልፋ ከዛ በኋላ ደግሞ ወደ ቤተሰብ ተመልሳ ቤተሰብ በቃ አደጋ አጋጠማቸው፣ የእሳት አደጋ አጋጠማቸው። እንግዲህ ቤተሰቦቿ ያላቸውን ነገር እንዳለ ቤተሰቦቿን ለማስተዳደር ቤተሰቦቿን ለመርዳት ወደ አዲስ አበባ ትመጣለች። የተወለደችው ሰላሌ ፊሌ ፊቼ የሚባለው እንትን ነው የተወለደችው ቦታ ነው የተወለደችው ማለት ነው። ክልል ነው የተወለደችው። ከዛ ወደ አዲስ አበባ መታ እንደዛ ከዛም እዛም እዛም ሰው ቤትም በቃ ብዙ ቦታ ገብታ ስትሰራ ምንም ለውጥ የለም። ቤተሰቦቿ ምንም አይለወጡም። ከዛ በኋላ ወደ አረብ ሀገር ነበረ እንትን ያደረገችው ማለት ነው። ወደ አረብ ሀገር ስትጓዝ እንግዲህ አረብ ሀገርም ደግሞ አልጋ በአልጋ አይደለም፣ በጣም ከባድ ነው። የምታውቁት እህቶቻችን አረብ ሀገር ማለት እኔ እንጃ በጣም ከባድ ነው። በጣም ከባድ ነው። እንግዲህ የመፈተኛ ቦታ ማለት ነው አረብ ሀገር ማለት እንዲሁም ራሱ ማለት ነው። እና በጣም ብዙ ብዙ ደርሶባታል። በጣም ብዙ ደርሶባታል። ከሶስተኛ ፎቅ ዘላ ወጥታለች። ልትገላት መዳሟ ብላ አንስታባታለች። ከዛ በኋላ ደግሞ ያለ ምግብ ያለ ምንም ያለ እንቅልፍ overtime እየሰራች በጣም በጣም ለረዥም ዓመታት እንደዚህ ስትሰራ ነበረ። ይሄን ሁሉ የምታደርገው ለቤተሰቦቿ ነው። ቤተሰቦቿ እሳት አደጋ ሲደርስባቸው እንዳለ ቤታቸው ንብረታቸው ወድሞባቸዋል። ያንን ለመመለስ ነው ለቤተሰቦቿ ነው የምትጥረው፣ የምታገኘው ወደ ቤተሰቦቿ ነው የምትጥረው። Even የምትበላውን ነገር ለምትበላው ነገር እንኳን ከደሞዟ አትቀንስም። ሰው ከሰጣት ትበላለች፣ ካላገኘች ደግሞ ያው እንደዚሁ እንደምታድር ነው የምትናገረው። ይሄን ሁላ አድርጋ ይሄን ሁላ ዋጋ ከፍላ ቤት ሰርታላቸው እየተሟላ ቤት ሰርታላቸው ገጠር ላይ። ከዛም በኋላ ደግሞ አሻሽላ ወደ ከተማ መሬት ገዝታ ወደ ከተማ አምጥታቸው በከተማም ደግሞ ትልቅና ትልቅ ቤትና እንደዚሁም ሰርቪሶችን ሰርቶ እየኖሩ በስተመጨረሻ እንግዲህ ምን ይላታል አባቷ፣ መተሽ ካላየሽኝ ይላታል። ኧረ ትንሽ ልስራ ጠፍቼ ስለምሰራ አሁን ቶሎ መምጣት አልችልም እና ትንሽ ልስራ ከመጣሁ ደግሞ መመለስ ስለማልችል ብላ ትለዋለች ለአባቷ። አባቷም ደግሞ አይ መተሽ ካላየሽኝ መቃብሬ ላይ አትቆምም ብለው ይላታል። ስላት እንግዲህ ወደ አገር ቤት ለመግባት ወሰነች። እጇን ሰጥታ ለአንድ ወር አክል ታስራ ወደ ሀገር ቤት ገባች ማለት ነው። ወደ ሀገር ቤት ስትገባ ቤተሰቦቿ ያው እንግዲህ ድጋሚ ደግሞ እንድትዳር ያመቻቹላታል ማለት ነው። እነሱ ጋር ያለውን ንብረት እንዳትወርስባቸው እንዳትወስድባቸው ይመስለኛል። ታዲያ ለምን እንደዚህ ያደርጋሉ? እና ተዳረች፣ ምንም አልተመቻትም። ባሏ ደግሞ ያገባችው ባሏ ምንም አይሰራም፣ እሷን ነው የሚጠብቀው። እስከ መቼ ትቀልባለች? እንግዲህ በጣም ከባድ ነው። እና ከዛ ትዳሯን ፈታ ድጋሚ ወደ ቤተሰቧ ትመለሳለች። አሁንም ድጋሚ ደግሞ ሌላ ሰው ትተዋወቅና እንዲሁ ታገባለች። ስታገባ ከዚህ ሰው ጋር ስትኖር አረገዘች ማለት ነው። ስታረግዝ በእርግዝና ወቅት ደግሞ ልትወልድ በተቀረበች ጊዜ ከባለቤቷ ጋር ተጣልታ ተጋጭታ ወደ ቤተሰቦቿ ትመለሳለች። በዚህ ሁኔታ ሳለ እሷ ቤተሰቦቿ ጋር ወለደች፣ ከባሏ ሳትታረቅ ማለት ነው። ቤተሰቦቿ ጋር ስትወልድ ቤተሰቦቿ ደግሞ በቃ ውሻ ነው ያደረጓት። እንደምትለው ከሆነ በጣም ከባድ ነው። ወልዳ የምታውቅ እናት፣ ታርዛ የምታውቅ እናት እንዴት በአራስ ላይ በዚህ መልክ ትጨክናለች? የሚበላው እንኳን ከውሻ አሳንሳ ለልጇ ለፍታ ጥራ ግራ ሰው ላደረገቻት ልጇ ከገጠር አውጥታ ከተማ ላስገባች ልጇ እንዴት እንደዚህ ትጨክናለች? በጣም ከባድ ነው በእውነት። እኔ በቃ ስምንተኛ ሺ ነው እንዲ ያልኩኝ የምር በጣም ከባድ። ለካ ቤት ቁጠራው ሰው ይሄን ሁሉ ግፍ ይደርስበታል እንደ ኢትዮጵያ ውስጥ በእናትና አባት ይሄን ያክል መጨኮን አለ እንዴ? ያውም እቺ ልጅ እኮ በስደት ነው የኖረችው። መቼም የአረብ ሀገር ሁሉም ሰው መጥቶ ቢያየው በጣም ደስ ይለኛል። መቼም ሰው ያላየውን ነገር ተረት ተረት ይመስለዋል ሲናገሩ። መቼም መከራ ቁጭ ብሎ አንድ ሰው ሲናገር ስላሳለፈው ነገር ሲናገር በቀላሉ በቃ በየደቂቃ የዘለላቸው ነው የሚመስለው። በእያንዳንዷ ደቂቃ ግን ከድንጋይ ትከብዳለች። እንደ ጨለማ ነው የምትከብደው። እና በጨለማ ውስጥ ሰው እንግዲህ ጨለማ ሲሆን በጣም ከባድ ነው አይደል? ልክ እንደ ጨለማ ያስፈራል፣ እንደ ድንጋይ ይከብዳል። መከራ ማለት ቀላል ነገር አይደለም። ሰው ይሄን ሁሉ አሳልፎ አንድ ወር እንኳን ሰው ይኖራል እንዴ? በመከራ ውስጥ፣ በችግር ውስጥ፣ በስቃይ ውስጥ፣ ያሁን በስደት ዛሬ በቃ ወይ ጠፍቼ የሆነ ቦታ ሄዳለሁ፣ አክስቴ ጋር ሄዳለሁ፣ አጎቴ ቢከፋብኝ አክስቴ ጋር ሄዳለሁ፣ አክስቴ ብትከፋብኝ አያቴ ጋር ሄዳለሁ፣ እንዲሁም ቅድመ አያቴ ጋር ሄዳለሁ ብሎ አማራጭ በሌለበት ስደት ላይ ሰው በስቃይ መውጫ መግቢያ በሌለበት ሰው ተሰቃይቶ የሚኖረው የሚያሳልፈው የሚያመጣውን ገንዘብ ስለሰው ስቃዩ ተረት ተረት ነው የሚመስለው። እስከ ዛሬ ኢትዮጵያ ውስጥ እኮ ብዙ ነገሮች ተናግሯል። ብዙ ነገሮች እህቶቻችን ብዙ ነገር ሆነዋል። በወንድም ይታለላሉ፣ በፍቅረኛ ይታለላሉ፣ በእናት በአባት ይታለላሉ። እንዴት ነው እንደዚህ አይነት ነገር? በጣም ከባድ ነው። እስከ መቼ እስከ መቼ ግን? በቃ እቺ ልጅ አሁን እንግዲህ እንደምትናገረው በአራስነቷ እንኳን ምግብ ከለከሏት። ምግብ የምትበላው ምግብ ከለከሏት። በራሷ በገዛ ቤቷ እሷ በገዛችላቸው ቤት በሰራችላቸው ቤት እሷ ባከማቸችላቸው ንብረት ቁራሽ እንኳን ከለከሏት። እሷ ወልዳ ማለት ነው። ሰው እንደውም በተረት ስሰማ አራስ እንደው አራስ ለጅብም እንኳን ጅብ ላይም ራሱ አይጨከንም እንኳን ሰው ልጅ ማለት ነው አራስ ከሆነ። እና በዚህ ልክ ጭካኔ ምንድን ነው? ምንድን ነው? እና እኔ አሁን አንድና አንድ ማለት የምፈልገው ነገር ቢኖር እህቶቻችን ቤተሰቦቻችን በገንዘብ እንደሚቀይራቸው ቢያንስ ከሌሎች ሰዎች መማር እንዳለባችሁ ነው። ሁላችንም መማር እንዳለብን ነው ይህን ቪዲዮ የሰራሁበት ምክንያት። ሌሎች እህቶቻችንም ዛሬ መልካም የሆኑልን፣ ዛሬ የወደዱን፣ ዛሬ ልጄ እንዴት ነሽ፣ እንዴት ዋልሽ፣ እንዴት አመሸሽ ብሎ የሚጠይቁን ገንዘባችን እስከሚያገኙ ድረስ ነው። ገንዘባችን እስካልተቋረጠባቸው ድረስ ነው። እች ልጅ ቢያንስ እኔ ያልኩት ማለት ነው ምን አለበት ከስደት እንኳን ባይጠሯት እዛ ትኑር በቃ እዚህ ከምትሰቃይ በጣም ብዙ ስቃይ፣ በዛ ላይ ደግሞ የወለደችው ልጅ የምጥል በሽታ አለበትና በጣም ነው የምትሰቃየው። በስመ አብ አንዳንድ ጊዜ እድል በጣም ከጠመመች ጠመመች ነው በቃ። አንድም ነገር ቢያንስ እንኳን ልጇ ጤነኛ ቢሆንላት ተስፋዋ ነው፣ ልጇ ተስፋዋ ነው። እንጃ በጣም ከባድ ነው። ቤተሰቦቿ ሽምግልና በሽማግሌ እንኳን ብታስጠይቃቸው ምንም ፍንክች፣ በአባገዳ ብታስጠይቃቸው እንመላለን የእኛ ንብረት ነው፣ አይኔን ግንባር ያደርገው። እንዴት ያለ ነገር ነው! እንዴት ሰው እንደዚህ በዚህ ልክ ልጅ ላይ ይጨክናል? በገዛ ልጁ ላይ እንዴት ይጨክናል? ኧረ በፈጣሪ በእውነት ኢትዮጵያ ምን እየሆነን ነው? እግዚአብሔር ያስበን ብቻ ፈጣሪ ያስበን። እህቶቻችን እኔ ማለት የምፈልገው እናትም ቢሆን መረዳት ባለባቸው ልክ ይረዱ፣ መረዳት ባለባቸው ልክ። ሁለ ነገራችን ግን አሳልፈን መስጠት የለብንም። ለእኛም የሚሆነን ነገር ማስቀመጥ አለብን። ስንሄድ ባይሆን እዛ አጠገባቸው ሆነን እንረዳቸዋለን። የሚያስፈልጋቸው ነገር ካለ ከታመሙ፣ ከተቸገሩ። አለበለዚያ እናንተ ወርቅ ላይ ተራመዱ፣ እናንተ ቪላ ቤት ኑሩ፣ እናንተ ለእኔ ምንድን ናችሁ? ለእኔ እናንተ ካላችሁልኝ እኔ ምንም ችግር የለም። እናንተ እንደዚህ ደስ ካላችሁ፣ እናንተ ከተሟላላችሁ፣ ይሄ ወዘተ ነገር በቃ ከአሁን በኋላ ይቅርባችሁ እህቶቼ። ዘመኑ በጣም ከባድ ነው። ዘመኑ በጣም ከፍቷል። መውደቂያ በጣም ይቸግራል። እቺ ልጅ አሁን እናት እንኳን ብትጨክን አባት፣ አባት ቢጨክን እናት፣ እናት አባት ቢጨክን እህት ወንድም። እንዴት እንደምትናገረው ከሆነ አረብ ሀገር ሄዳ ሰርታ የተመለሰች እህት እንኳን አላት ነበረች። 100 ብር እንኳን ጠይቃ ብድር ከለከለቻት። እንደምትናገረው ከሆነ ሰው በዚህ ልክ መጨከን ማለት አስባችሁታል? የቺ እህታችን ታሪክ በጣም ብዙ ብዙ ነገርን ያስተምራል። በጣም ብዙ ነገር ያስተምራል። ምናልባት በእሷ የደረሰ እኛ ጋር መድረሱ አይቀርም። እስከሚያንኳኳ ድረስ አትጠብቁ። ኪሳችሁን ባዶ አታደርጉ። የተወሰነ ገንዘብ ለራሳችሁ አስቀምጡ። ቤተሰብ ቤተሰብ ነው ምንጊዜ ማለት ነው። ቤተሰብ መረዳት ካለበት ይረዳል። ግን ሁለ ነገራችሁን አሳልፋችሁ ለቤተሰብ አትስጡ። ቤተሰቦቻችሁንም ደግሞ ክፉ አታደርጉ። በቃ ምክንያቱም ገንዘብ ሰይጣን ነው፣ ይቀይራል። ቀየራቸው። በቃ ደህና የነበሩ ቤተሰቦቿ ተቀየሩባት በገንዘብ ምክንያት። በገንዘብ ቤቷ በገዛ ገንዘቧ ነው የተቀየሩባት። ምንም አድርጋቻቸው አይደለም። ምንም አላደረገቻቸውም። ወይ ትሸጥብናለች ወይ ደግሞ አንዱ አታሏት ንብረትሽን አምጪ ብሎ ሊያስብሉ ይችላል በማለት ነው። እነሱም እኛ የት እንወድቃለን በማለት ይህን በማሰብ ነው። ምክንያቱም ሴት ልጅ ትታለላለች። አዎ አንዱ መቼ መቶ አግብቷት ንብረትሽን አምጪ ሽጪ፣ ይሄን እናደርግበታለን ከዛ እናሻሽላለን ብሎ እሷን ባዶ ቢያደርግ እነሱ ጎዳና መውደቃቸው ነው። ተመልሶ ወደ ገጠር መግባታቸው ነው። ይሄን አስበው እነሱ ክዷታል። ስለዚህ እሷ አሁን ደግሞ እየተጎዳች ነው፣ እየተንከራተተች ነው። ቢያንስ የምታርፍበት class ደግሞ ማሳጣት ማለት ይሄ ደግሞ በጣም በጣም የጭካኔ ጥግ ነው። ቢያንስ አንድ class እንኳን ከተሰራው class አንድ service እንኳን ሰጥቷት እዛ ውስጥ ብትኖርስ፣ ከዚህ ውጪ ከአይናችን ራቂ። ከባድ ነው። ብቻ እኔ እንጃ በጣም እኔ በእነሱም አልፈርድም። መቼም አንዱ ይመክራታል፣ እንደዚህ ያደርጋታል በማለት ነው የሚያባርሯት። ቢሆንስ ታዲያ ልጃቸው አይደለችም? የራሳቸው ልጅ አይደለችም? የእሷስ ስቃይ የእሷስ ልፋቷስ ለምን እንደማይቆጠረው? ጨቅላ ልጅ ይዛ እንዴት ነው የምትባረረው? ለምንድን ነው የሚያባርሯት? እና እህቶቼ እባካችሁን እባካችሁን መፍትሄ የሚሆነው የሰራችሁትን አራግፋችሁ ያለ መስጠት፣ የተወሰነውን ለራሳችሁ አስቀምጡ። ህይወት አለ። ሰው ይወድቃል፣ ይነሳል፣ ሰው ይታመማል፣ ሰው ይቸገራል። ብዙ ነገር አለ በህይወታችን። እኛ ያለፈውን ደቂቃዎችን እናውቃለን። አሁን የሚመጣውን ደቂቃ ምን እንደሚፈጠር አናውቅም። ስለዚህ እህቶቼ እባካችሁ እባካችሁ እናንተ ገንዘባችሁ ለወንድሞቻችሁ ለእህቶቻችሁ አራግፋችሁ፣ እህቴ ታማለች፣ እህቴ ልትወልድ ነው። እኔ አንዳንድ እህቶቼ በጣም ይገርሙኛል። እህቴ ልትወልድ ነው፣ የእህቴ ልጅ ልደት ነው፣ ምንድ ቅራቅንቦ እናንተ ለቅራቅንቦ ገንዘብ በኋላ እናንተ እንደምትወድቁ አታውቁም እንዴ? በኋላ እንደምትታመሙ ጉልበት እንደምታጡ አታስቡም እንዴ? ሁሌ ጤነኛ አይኮን። ሁሌም እኮ አልጋ ባልጋ የለም። ዛሬ የተመቸው ቤት ነገ ደግሞ ሊከፋ ይችላል። ስለዚህ ሁሌም አልጋ ባልጋ የለም። የተወሰነ ነገር አስቀምጡ። መጀመሪያ እናንተ አካውንታችሁ ላይ ገንዘብ አኑሩ። ከዛ በኋላ ስጡ ስጡ ይሰጣችኋል እላል አይደል? አዎ ስጡ። ከዛ በኋላ ግን እናንተ ራሳችሁ ባዶ ሆናችሁ አይደለም ለሰው መስጠት ያለባችሁ። የራሳችሁ የሚያስፈልጋችሁን አስቀምጣችሁ ነው መስጠት። አማራጭ የሚሆንላችሁ የሆነ ከዚህ ብትሰጡ እንኳን እቺና ወስጄ እንዲያደርጌ እንዲያደርጋታለሁ በዚህ ይኖራለሁ ብለው አንዳንዴ ነገሮቹ ሲመጣ አንዳንዴ ተያይዞ ነው የሚመጣው። ጨለማ ሆኖ ነው የሚመጣው። ምንም ሳትይዙ ወደ አገር ቤት የምትመለሱ ተቀጥራችሁ የምትሰሩበትን ስራ እንኳን አታገኙም። ስለዚህ ይሄን አስባችሁ የተወሰነ በአካውንታችሁ ላይ አስቀምጣችሁ ከዛ በኋላ የተረፈው ለቤተሰቦቻችሁ ለፈለጋችሁ ለቤጤም ስጡ፣ ትጸድቃላችሁ። ግን ባዶ እንዳትሆኑ የተወሰነ ነገር ለራሳችሁ አስቀምጡ። የችግር ጊዜ የሚሆናችሁን አስቀምጡ። ያለምንም አሁን እሷ ስንት ዓመት 3 ዓመት ሰራች፣ መልሳ 7 ዓመት ሰራት፣ 10 ዓመት የሰራችው ምንም ነገር እዛ ወደ አገር ቤት አልገባችም። ምንም ነገር አልያዘችም። ባዶ እጇን ነው የገባችው። 10 ዓመት ሰርታ ማለት የ10 ዓመት ልፋቷ እንግዲህ 5 ሳንቲም ያየችው ሳንቲም የለም። እሷ ከድካምና ከልፋት ውጭ ምንም ያየችው ምንም የምታውቀው ነገር የለም። እሷ የምታውቀው ልፋቷን፣ መገፋቷን፣ በስደት ያገኘት መከራ ስቃይ ነው የተረፋት።
ስለዚህ እባካችሁ እባካችሁ እህቶቼ ይህን ቪዲዮ የምትሰሙ ዋናውን ማናዘዋል እሸቱ ጋር ገብታችሁ እሷ የምትናገረው ከአንደበቷ መሰማት ትችላላችሁ በደንብ ማለት ነው። እና እባካችሁ እንድትጠነቀቁ ለማለት ነው።